ተመልካቾቻችን፣ እየተከታተላችሁ የምትገኙት የብቁ ዜጋ ፕሮግራማችን ነው። እንዴት ነበር የምግብ ዝግጅቱ? ዛሬ ጥሩ ነገር እንደተማራችሁበት ተስፋ አደርጋለሁ። በተለይ ደግሞ እንጀራ ልጆቻችን የማናበላ ወላጆች ቤታችን ሁላችንም በምናገኘው ግብአት በቀላሉ ለልጆች መመገብ የምንችልበትን እንግዲህ ንግስት ያዘናዳችውን ፕሮግራም አይተናል። እኔ ብዙ ተምሬበታለሁ። በቤታችሁ ደግሞ ብትሞክሩ፣ ለልጆቻችሁ ብትመግቡ በጣም ለእናንተም ለልጆቹ የሚጠቅም ነገር እንደምታገኙ ተስፋ እናደርጋለን። እንግዲህ ተመልካቾቻችን ጥያቄ፣ አስተያየት ካላችሁ BZ ን በማስቀደም በ6121 ላይ ብትልኩልን ለመመለስ በጣም ደስተኞች ነን። እንግዲህ ቀጣዩ የብቁ ዜጋ ፕሮግራማችን የሚሆነው የልጆች የአስተዳደግ ፕሮግራም ነው። ከኔ ጋር አብረን ቆይታ እናደርጋለን። ዛሬ የምንወያይበት አርዕስት በልጅና በወላጅ መካከል ስላለው ተግባቦት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። መልካም ቆይታ። ጤና ይስጥልን ተመልካቾቻችን፣ አሁን በብቁ ዜጋ የልጆች አስተዳደግ ፕሮግራም ላይ እንገኛለን። ዛሬ የምንወያይበት አርዕስት የጨቅላ ህጻናት እንክብካቤ ነው። ዛሬ እንግዲህ እንግዳ ጋብዤላችኋለሁ። ባለሙያ ናት፣ ዶክተር ሀና ሊሻን ትባላለች። የህፃናት ስፔሻሊስት እና በጥቁር አንበሳ ሆስፒታል በረዳት ፕሮፌሰርነት እያገለገለች ትገኛለች። እንግዳችን ዶክተር ሀና እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ጊዜሽን እንግዲህ ሰውሰሽ በጣም በተጣበበ ጊዜ ያለሽን እውቀት የህይወት ልምድ ለማካፈል ስለመጣሽ መጀመሪያ በጣም ላመሰግንሽ እወዳለሁ።
እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
እንግዲህ ዛሬ የምንወያየው በጨቅላ ህጻናቶች እንክብካቤ ዙሪያ ላይ ነው እና የጨቅላ ህጻናቶች እንክብካቤ ስንል መጀመሪያ እድሜውን እስኪ ጨቅላ ህጻን የምንለው እስከ ስንት ወር እድሜ ያላቸው ልጆች ነው?
እሺ፣ ያው ጨቅላ ህጻናት የምንለው የመጀመሪያው 28 ቀን እድሜ ላይ ያሉትን ህጻናት ነው። ከዛ በላይ ከፍ ያሉትን ደግሞ infants ወይም ታዳጊዎች በሚል እንገልጻቸዋለን። ያው ሁሉም እድሜ ክልል የየራሱ ክፍልፋይ ያለው፣ ነገር ግን አሁን ልዩ ትኩረታችን ያው የጨቅላ ህጻናት ላይ ስለሆነ እነሱም ከ28 ቀንና ከዛ በታች ያሉትን ህጻናት ያጠቃልላል ማለት ነው።
Okay ዶክተር፣ በጣም እናመሰግነው። እንግዲህ መጀመሪያ እንደተወለዱ ብዙ ጊዜ የምንሰራቸው ስህተቶች አሉ አይደለ? መጀመሪያ specially ደግሞ ይሄ የመጀመሪያ ልጅ ወይም አዲስ ወላጆች የሆኑ ብዙ የምንሰራቸው ስህተቶች አሉ። በፊት እንደውም ዙሪያችን ሰዎችም ስላሉ ጥሩ ነው። አሁን አሁን ግን ወላጆችንም ዘመድም የማግኘት እድሉም እየጠበበ ነው የመጣው እና የመጀመሪያ እንግዲህ አንድ ወላድ ወይም አንድ እናት የመጀመሪያ ልጇን ስትወልድ ማድረግ ያለባት የመጀመሪያ እንግዲህ በ28 ቀን ውስጥ ምን ምን ማድረግ አለባት የሚለውን ነው። ከሽንት ጨርቅ እስቲ አቀያየር መጀመሪያ እንደተወለዱ ልብስ ካለበስናቸው በኋላ ተደጋግሞ የሚመጣው ይሄ የሽንት ጨርቅ መቀየር እና መረጣ ነው ብዬ ነው የማስበው እና ከዛ ጋር ደግሞ አልባሳቶችም ተያይዞ የመምረጦችም ነገሮች አሉ እና እንግዲህ እንዴት ነው እስቲ ሽንት ጨርቅ?
ያው እንግዲህ የጨቅላ ህጻናት ላይ ልክ ከተወለዱ ጀምሮ ብዙ ከመጀመሪያው ደቂቃ ጀምሮ ብዙ መደረግ ያለባቸው እንክብካቤዎች አሉ። የመጀመሪያው ሰዓት ላይ ጡት ማጥባት ከመጀመር ጀምሮ ማለት ነው። ነገር ግን ያው እሱን ወደኋላ ትተን አሁን ወደ ዳይፐሩ ስንመጣ ወይም ወደ ሽንት ጨርቅ ስንመጣ ያው አመራረጣችን አብዛኛውን ጊዜ በኪሎአቸው ላይ ነው የሚወሰነው። እንደየኪሎአቸው ይለያያል። ሁሉም ህጻናት የተለያየ ኪሎ ስለሚኖራቸው ሲወለዱ። ስለዚህ ያው አብዛኛውን ጊዜ ከ4.5 በታች ላሉ ህጻናት newborn diaper ወይንም የጨቅላ ህጻናት ዳይፐር የሚባል አለ። ይሄንን ግን ብዙ ጊዜ በሀገራችን ውስጥ አናገኘውም እና ቁጥር 1 ዳይፐር የሚባለው አብዛኛውን ጊዜ ከ3.5 ኪሎ በላይ እስከ 6 ኪሎ ላሉ ህጻናት የሚያገለግል ነው እና አብዛኛውን ጊዜ ይሄንን ነው የምንጠቀመው። ያው የተለያዩ የ diaper brand ኦች አሉ፣ የተለያዩ አይነቶች አሉ። ነገር ግን ዋናው ነገር መጠኑን መለየት ነው። መጠኑን መለየት ያለብንም ለምንድን ነው? ትክክለኛ ያልሆነ መጠን ሲሆን ወይ ሲሰፋቸው ወይ ሲጠባቸው የተለያየ ያለመመቸት ነገር ሊኖር ይችላል። ሽንታቸውን ካካቸውን መቆጣጠር ባለበት ልክ ላይቆጣጠርልን ይችላል። ከዛ በተጨማሪ ደግሞ ቆዳቸው ላይ አላስፈላጊ የሆነ መቆጣት ሊፈጥርባቸው ይችላል። ስለዚህ እነኚህን ነገሮች ለማስወገድ ያው አስፈላጊውን ትክክለኛውን size ትክክለኛውን መጠን መጠቀም ይኖርብናል እና አብዛኛውን ጊዜ እንዳልኩሽ ከ3.5 እስከ 6 ኪሎ ላሉት ቁጥር 1ን መጠቀም ይኖርብናል። ከዛ ከፍ ሲሉ ደግሞ 5 ቁጥር ከ5 ኪሎ እስከ 8 ኪሎ ከፍ ላሉ ልጆች፣ ያው ይሄ እያደጉ ከፍ እያሉ ሲሄዱ ማለት ነው። በዛ እድሜ ክልል ቁጥር 2ን መጠቀም ይቻላል።
Then ከዛ ከፍ ሲሉ ደግሞ ከ7 ኪሎ እስከ 13 ኪሎ ላሉት ህጻናት ቁጥር 3ን መጠቀም ይቻላል።
ኪሎቸው እየጨመረ
ስለዚህ ያው depend የሚያደርገው የሚወሰነው በኪሎቸው ነው ማለት ነው። ከዛ ግን አንድ እናት እያየች ያው እንደየዳይፐር አይነቱ ደግሞ ስለሚለያይ የመስማማትና ያለመስማማት ነገርን የምንለየው ቆዳቸው ላይ በምናየው ለውጥ ነው እና አለመስማማት ነገር ካለ ያው የግድ መቀየር ይኖርብናል። Still ስንቀይር ግን በኪሎቸው ልክ መሆን አለበት ማለት ነው።
ዶክተር፣ እንግዲህ ኢትዮጵያን በደንብ እናውቃታለን እኔና አንቺ ብዬ አስባለሁ። እና የኢትዮጵያ ሕዝብ፣ አብዛኛው የኢትዮጵያ ሕዝብ ከተማ የማይኖር ዳይፐር ተጠቃሚ አይደለም። ይሄ ዘመናዊ የሽንት ጨርቅ ወይም ዳይፐር የምንለውን ተጠቃሚ አይደለም። ስለዚህ አማራጮች አሉ አይደለ? እነሱንም አማራጮች መመልከት፣ በነጠላ የሚመስሉ ዳይፐሮችም አሉ። እንደገና ደግሞ ለረጅም ጊዜ እያጠብን የምንጠቀማቸውም ዳይፐሮች አሉ። ምክንያቱም እኛ አንዱ ትልቁ መንካት ያለብን ማህበረሰባችን 85% የሚሆነው የኢትዮጵያ ሕዝብ ገጠር ነው የሚኖረው። እነዛን ሰው ታጥቦ የምንጠቀምባቸው ዳይፐሮች አሉ። እንደገና ደግሞ ጨርቆችም አሉ። እነዛን ትንሽ።
Okay፣ ያው እንዳልኩሽ የሽንት ጨርቅ አጠቃቀም ላይ ስንጠቀም አንደኛ ማስተዋል ያለብን ነገር የጨርቁ አይነት ነው። የጨርቁ አይነት የሚያቃጥል አይነት መሆን የለበትም። Silky ወይንም ይህነኚህ ተሳቢ አይነት ጨርቆችን መሆን የለበትም። በትክክል ውስጡ ያለ ፈሳሽ ነገርን እርጥበትን በደንብ ሳብ አድርጎ ማዘል የሚችል፣ ከዛም በተጨማሪ ደግሞ ለቆዳ መቆጣት የማያመጣ፣ በተለይ ደግሞ ለስለስ ያለ መሆን ይኖርበታል እና cotton ጨርቆች፣ ጥጥ ጨርቆች፣ በተጨማሪ ደግሞ ለስላሳ የሆኑ ጨርቆችን መጠቀም እንችላለን።
የ cotton አይነት
ከዛ በተጨማሪ ግን እነኚህን ጨርቆችም ስንጠቀም አጠቃቀማችን ያው ቶሎ ቶሎ መቀየር አለበት። ቶሎ ቶሎ መቀየር ያለበት ለምንድን ነው? Ideally በየ2 እስከ 3 ሰዓት መቀየር አለበት፣ ወይንም ደግሞ በቀን ውስጥ ከ8 እስከ 12 ጊዜ መቀየር አለበት።
ስንት ጊዜ ነው አንድ በደንብ ጡት የጠባ? ምክንያቱም ጡት መጥባት የሚለውን በሌላ ፕሮግራም ስለሰራ ነው። አሁን ወደ ጨቅላ ህጻናት እንክብካቤ ጡት የመጀመሪያው ነገር ቢሆንም ግን አንድ ልጅ በደንብ ጡት የጠባ ልጅ በቀን ስንት ጊዜ ይሸናል? ምልክቱ አንዱ እሱም ነው አይደለ?
አዎ፣ እንዳልኩሽ በቀን ውስጥ ከ8 እስከ 12 ጊዜ መቀየር የሚያስፈልገው በዚሁ ልክ ነው። በዚሁ ልክ ሊሸና ስለሚችል ማለት ነው። ስለዚህ ያው ስለረጠበ ብቻም አይደለም በነገራችን ላይ፣ ከረጠበ ያው የግድ መቀየር አለበት። ካካም ካሉ ቶሎ መቀየር አለበት። ግን ካካ ባይሉም ባይረጥብም ራሱ ደግሞ normally በየ2 ሰዓቱ በየ3 ሰዓቱ ሽንት እንዲሉ ልንጠብቅ እንችላለን። ነገር ግን እርጥበት ባይኖረው ራሱ እዛ ጋር ያለው ሙቀት ለረዥም ጊዜ ሲቆይባቸው የቆዳ መቆጣት ሊያመጣ ስለሚችል የግድ በየ2 እስከ 3 ሰዓቱ እርጥበት ባይኖረው ራሱ መቀየር ይኖርብናል።
መናፈስም አለበት ይመስለኛል።
Of course፣ ያው ከቀየርን በኋላ የምናደርጋቸው routine ኦች አሉ። ያው ከቀየርን በኋላ አንደኛው የምናደርገው ነገር ምንድን ነው? ቆዳቸው እዛ ቦታ ላይ መጸዳት አለበት። ሲጸዳ እንዳልኩሽ አሁንም በጣም ለስላሳ በሆነ በትናንሽ ጨርቅ ትንሽ ሞቅ ያለ ውሃ ውስጥ እየተነከረ፣ ለሚችል ደግሞ የሚስማማ አይነት wipes እየተጠቀሙ ቦታውን ከፊት ወደኋላ ማጽዳት ይኖርባቸዋል።
ለሴት ነው ከፊት ወደ ኋላ ወይስ ለወንድም ነው?
ለሁሉም። Normally ያው major focus ኡ ሴቶች ላይ ቢሆንም ለሁለቱም ከፊት ወደኋላ መጸዳት አለበት። መጀመሪያ የፊተኛውን ክፍል ካጸዱ በኋላ እግራቸውን ከፍ አድርገው የኋለኛውን ክፍል፣ ከዛ ደግሞ ወደ ጎን አድርገው ጀርባውን ሙሉ ዳይፐሩ ወይንም ደግሞ የሽንት ጨርቁ የሚደርስበት የጀርባ ክፍል ድረስ በደንብ መጸዳት አለበት። Normally የሚመከረው ትንሽ ሞቅ ያለች ውሃ ውስጥ በጨርቅ እየነከሩ በትክክል ማጽዳቱ የተሻለ ነው።
ከ wiper።
ከ wiper ኡም እሱ የተሻለ ነው። ምክንያቱም wiper ላይ ብዙ የተለያዩ ኬሚካሎች አሉና የጨቅላ ህፃናት ቆዳ ደግሞ በጣም ስስ ነው፣ delicate ነው። ብዙ ተጨማሪ ውጫዊ ነገሮችን አይችልም፣ አይቋቋምም። ስለዚህ በንጹህ ውሃ ማጠቡ የተሻለ ነው። If not ግን wipes መጠቀም ይቻላል። So ይሄን እንደዚህ በዚህ መልኩ ካጸዳን በኋላ ይሄ ሽንት የሚነካውን ካካ የሚነካውን ቦታ ሙሉ በሙሉ በየጊዜው የሚታጠብ የህፃን ቆዳ ደረቅ ለማለት በየቦታው ትንሽ crack የማድረግ ነገር ወይም ደግሞ ቦታው ላይ የመጎዳት ባህሪ ሊፈጥር ይችላል እና ይሄም ደግሞ ለኢንፌክሽን ሊያጋልጣቸው ይችላል። So ይሄ ነገር እንዳይኖር ቆዳቸውን በደንብ የሚያለሰልስ petroleum jelly ያላቸው ነገሮች እንደ ቫዝሊን ማለት ነው።
በተለምዶ ቫዝሊን የምንለው።
ቫዝሊን የምንለው እሱን መጠቀም ይኖርብናል። እሱንም ስንቀባ ታዲያ የምንቀባው ሙሉ በሙሉ ዳይፐሩ ወይም የሽንት ጨርቁ የሚነካውን የሰውነት ክፍል በአጠቃላይ ሙሉ ይሄ የታችኛውን ክፍል እንዳለ ሆኖ even ጀርባቸው ላይ ድረስ አንዳንድ ዳይፐር የሚደርስበት ድረስ ሙሉ በሙሉ ቫዝሊኑ መቀባት አለበት።
ይሄ diaper rash የምንለው።
Yes፣ እሱን ለመከላከል ያግዘናል። Diaper rash ኡም ያው አንዳንድ የቆዳ ድርቀት እንዲመጣም የማድረግ ነገር ስለሚኖረው የቆዳ ድርቀቱን ስንከላከል በዚያው diaper rash ኡንም አንድ ላይ መከላከል ነው የሚሆነው። ስለዚህ ያው petroleum jelly ውን ወይም ቫዝሊኑን በደንብ መቀባት አለበት። ለሚችል ሰው ደግሞ powder ን መጠቀም ይችላል። ግን አብዛኛውን ጊዜ ቫዝሊን በቀላሉ በትንሽ ዋጋ የሚገኝ ስለሆነ እሱን ሙሉ በሙሉ ቀብተው ትንሽ አናፍሰው እዛው ሽንትና ካካ እንዳለ ትንሽ ጊዜ ይሰጠናልና አየር ሰጥተውት ከጊዜ በኋላ ድጋሚ ዳይፐሩን ማድረግ ይቻላል ማለት ነው።
በጣም ጥሩ discussion ነው እንግዲህ እያደረግን ያለ ነው። እንደው ከዚህ ጋር ተያይዞ ትንሽ ስለ አልባሳት ብናወራ፣ ምክንያቱም ይሄ ከዳይፐር ጋር ሽንት ጨርቅ ያለን ብናወራ ከእሱ ጋር ተያይዞ የሽንት ጨርቅ መያዣ ያላቸው ልብሶች አሉ። ልብስ መረጣም አለ፣ ለጨቅላ ህጻናት ልብስ መረጣም አለ። እንደው ትንሽ ይሄ ያለባበሱም ሁኔታ ከኛ ሀገር ጋር ትንሽ እሱን ብትነኪልኝ ደስ ይለኛል።
Okay, so ያው የእኛ ሀገር አብዛኛውን ጊዜ ፀሐያማ ናት አይደል? ከተጀምሮ እስኪያልቅ።
ከጀምሮ እስኪያልቅ።
እና ያው ሙቀት ይኖራል አብዛኛውን ጊዜ። የትኛውም ህፃን ልጅ ልክ እንደ ሽንት ጨርቆቹ ሁላ ለስለስ ያለ cotton ነገር ይመረጣል ለህፃን ልጅ ሲያደርጉ። በተለይ በተለይ ደግሞ ከቆዳቸው ጋር ንክኪ የሚኖረው የውስጠኛው ልብስ ምንጊዜም cotton ና ለስላሳ ጨርቅ ቢሆን ተመራጭ ነው። ይህም አንደኛ ሙቀታቸውን ለመቆጣጠር ያግዛል። ከዛም በተጨማሪ ደግሞ አላስፈላጊ የሆነ excess የበዛ ማላብ እንዳይኖራቸው ያግዛል። ይህ የበዛ ማላብ አብዛኛውን ጊዜ ሰውነታቸው ላይ ሽፍታ እንዲወጣባቸው ስለሚያደርግ ይህን ለመከላከል በጣም ለስላሳና ጥጥ የሆኑ ልብሶች ተመራጭ ናቸው። ከላይም ቢሆን በጣም ብዙ ጊዜ መደራረብ ያን ያህል አይመከርም። በቂ በሆነ መልኩ ሙሉ ሰውነታቸውን በሚሸፍንልን መልኩ ስስና cotton የሆኑ ልብሶችን ማልበስ የተሻለ ነው።
የእነዚህ አሁን የጨቅላ ህጻናቶች የሰውነት ሙቀት ወይም ልክ እንደኛ ነው ማለት፣ አሁን ለምሳሌ እኛ ሲሞቀን እነሱም ይሞቃቸዋል። Extra ተጨማሪ ልብስ ያስፈልጋቸዋል፣ በጣም መሸፋፈኑ ያስፈልጋቸዋል ወይ?
So normally ህፃናት በዚህ እድሜ ላይ ልክ እንደኛ ሙቀታቸውን መቆጣጠሪያ insulation mechanism የላቸውም። So በቀላሉ ሙቀታቸውን lose ሊያደርጉ ይችላሉ። በዛው ልክ ደግሞ በቀላሉ በጣም ሊሞቃቸው ይችላል። ስለዚህ በቀላሉ ሙቀታቸውን lose እንዳያደርጉ፣ እንዳያጡት እንዳልኩሽ ሙሉ ሰውነታቸው መሸፋፈን አለበት። ይህ ታዲያ ሲሸፋፈን ጭንቅላታቸውንም ጭምር ነው። ጭንቅላታቸው በዚህ እድሜ ላይ ሰፊውን የሰውነታቸውን surface ይይዛል እና በ surface area ኣቸው ወይም ደግሞ በቆዳቸው ልክ ነው ደግሞ ሙቀታቸውንም lose የሚያደርጉት። ይህ ሰፊውን የቆዳቸውን ክፍል የሚይዘው ጭንቅላት ምንጊዜም ቢሆን ተሸፍኖ መሆን ይኖርበታል። ከዛ በተጨማሪ ግን ያው ሙሉ ቆዳቸውን ከሸፈንላቸው ስንሸፍን excess ወይም በበዛ መልኩ መሸፈን የለበትም። እንዳልኩሽ ሙቀታቸውን ቶሎ እንደሚያጡት ሁላ በቀላሉ ደግሞ excess የሆነ ሙቀት ሊኖራቸው ይችላል። ስለዚህ እሱ እንዳይበዛ መልበስ ባለባቸው ልክ ያም ሙቀታቸውን ቶሎ የማይጨምሩ ነገሮች እንደ cotton ሳሳ ያሉ ነገሮች ሙሉ ልብስ ካለበስን በኋላ ከላይ ቀለል ያሉ ነገሮችን ደርበን በፎጣ መጠቅለል ይቻላል ማለት ነው። ከዛ ያለፈ ብዙም አያስፈልግም።
በጣም ብዙ አያስፈልግም ማለት ነው። እሺ እንግዲህ ዶክተር በጣም ጥሩ ውይይት እያደረግን ነው። አሁን ደግሞ እስቲ ስለ ገላ ማጠብ ነው የምናወራው። ከተወለዱ ከስንት ቀን በኋላ ነው መታጠብ ያለባቸው?
ያው የዓለም ጤና ድርጅት እንደሚመክረው አንድ ህፃን ልጅ ከተወለደ በኋላ at least 24 ሰዓት ሳይታጠብ ቢቆይ ይመከራል።
ለምን?
ይህም ለምንድን ነው? አንድ ህፃን ልጅ ሲወለድ ወደ አዲስ ወደሆነ ዓለም ነው የሚወጣው አይደለም? እንደዚህ ወደ አዲስ ወደሆነ ዓለም ሲወጣ አንደኛ እንዳልኩሽ ሙቀታቸውን በደንብ መጠበቅ አይችሉም በራሳቸው ገና ያላደጉ የሰውነት system ኦች ስላሉ። ከዛ በተጨማሪ ደግሞ stress ይፈጥርባቸዋል። ወይም አዲስ environment፣ አዲስ ሁነት የተለየ ጭንቀት ነው ሰውነታቸው ላይ የሚፈጥረው እና ይህ የተለየ ጭንቀት ደግሞ የስኳር መጠናቸው እንዲወርድባቸውም ሊያደርግ ይችላል። ከዛ በተጨማሪ ቆዳቸው ላይ አብረው ሲወለዱ የሆነ ነጭ ትንሽ ለስለስ ያለ ቅባታማ ነገር አለ፣ vernix ይባላል በእንግሊዘኛው። ይህ vernix normally ቆዳቸው በጣም እንዳልኩሽ ስስ ነው፣ delicate ነው እና ይህ ቆዳ እርጥበቱን አዝሎ መቆየት እንዲችል አንደኛ፣ ሁለተኛ ደግሞ ውስጡ antibacterial ወይም የኢንፌክሽን መከላከያ አይነት ባህሪ አለው። ይሄንን ገና እንደተወለዱ የእናት ጡት ሳያገኙ ከእናት ጡት የሚገኘውን መከላከያ element ኦች ሳያገኙ በፊት ከሰውነታቸው ላይ እንዳይወገድ ይመከራል። ስለዚህ at least 24 ሰዓት ከተወለደ በኋላ ቢቆዩ።
ይመከራል ማለት ነው አንድ ልጅ ሳይታጠብ።
በጣም ጥሩ። እንግዲህ አሁን 24 ሰዓት ይቆያል ተባለ። ስለዚህ የመጀመሪያ እጥበት እስቲ ምንድን ነው የሚመስለው? ሳሙና እንጠቀማለን። የመጀመሪያ እጥበታቸውን ስናድርግ ማድረግ የሚገቡን ጥንቃቄዎችስ ምንድን ናቸው?
የመጀመሪያ እጥበት ያው ይለያያል ከእድሜ እድሜ። በተለይ ደግሞ ያው ከእድሜ እድሜ የሚለያይበትን ምክንያት ከእትብታቸው ጋር ተያይዞ ነው። እትብታቸው እያለና እትብታቸው ከወደቀ በኋላ የምናጥብበት መንገድ ይለያያል። እትብታቸው እያለ ምንም ቢሆን ውሃ ውስጥ መነከር የለባቸውም። ምክንያቱም እትብቱ በራሱ ደርቆ መውደቅ መቻል አለበት። እርጥበት ቦታው ላይ በነካ ቁጥር ያው ራሱን የያዘ ሌሎች ችግሮች ሊያመጣ ስለሚችል፣ ስለዚህ sponge bathing ወይንም ደግሞ በእርጥበት አዘል በሆነ ጨርቅ መጠራረግ ነው normal የሚሆነው አንድ ህፃን ልጅ እንደተወለደ ማለት ነው። አንድ ልጅ እንደተወለደ እትብቱ ሳይወድቅ በፊት ውሃ ውስጥ መንከር የለብንም።
ሙሉ ለሙሉ ማለት ነው።
ሙሉ በሙሉ ውሃ ውስጥ መነከር የለበትም። የምናደርገው ነገር ምንድን ነው? ያው አንድ ልጅ ከማጠባችን በፊት አስቀድመን የሚያስፈልጉትን ነገሮች ማዘጋጀት አለብን።
ምንድን ነው የሚያስፈልገው?
ያው እነኚህ የሚያስፈልጉት ነገሮች ወፈር ያለ towel ወይም ወፈር ያለ ፎጣ፣ ከዛ በተጨማሪ ደግሞ እነሱን ሰውነታቸውን ጥርግርግ የምናደርግበት አነስ አነስ ያሉ ግን በጣም ለስላሳ የሆኑ ትናንሽ ጨርቆች ሰውነታቸውን የምንጠርግበት፣ ከዛም በተጨማሪ ደግሞ ሰውነታቸውን ጠራርገን ተጸዳድተው ካለቀ በኋላ እዛው ቶሎ ጠቅልለን የምናደርቅበት፣ በተለይ ደግሞ ኮፍያ ያለው ቢሆን ኮፍያ ያለው ፎጣ፣ ከዛም እዛው የምናለብሳቸው ልብስና ዳይፐራቸውን ከአንድ እጅ ርቀት ባልሆነ መልኩ አጠገባችን ማዘጋጀት ይኖርብናል።
ቀድመን።
ቀድመን። ይህን ሁሉ ካዘጋጀን በኋላ በተዘጋጋ ክፍል ውስጥ፣ ሙቀቱን በጠበቀ ትንሽ ሞቅ ባለ ክፍል ውስጥ እጥበቱን መጀመር እንችላለን ማለት ነው። ምንጊዜም ያው የመጀመሪያ ጊዜ የመጀመሪያ ዙር ሲሆን ትንሽ ያስፈራል።
ያስፈራል ለመያዝ ራሱ።
ለመያዝ ራሱ ሊያስደነግጥ ሊያስፈራም ይችላል እና ያው ምንጊዜም ሁለት ቢኮን የተሻለ ነው ለመጀመሪያ ዙር። እና ያው ሲታጠቡ እንዳልኩሽ ሙሉ በሙሉ ውሃ ውስጥ ስለማይነከሩ ወፍራሙ towel ወይም ወፍራሙ ፎጣ ላይ እናስተኛቸውና ሞቅ ያለውን ውሃ እናዘጋጃለን። የተዘጋጀው ሞቅ ያለው ውሃ ላይ እነኝን ለስለስ ያሉ ጨርቆች ነከር እያደረግን ትንሽ ብቻ ጨመቅ ተደርጎ ፊታቸውን ካስቀድመን መጠራረግ ይኖርብናል። ፊታቸውን ስንጠርግ ያው ከአይናቸው ነው ቀድመን የምንጀምረው፣ በንጹህ ውሃ ማለት ነው። በተለይ በተለይ የመጀመሪያ ዙር ላይ ደግሞ ከውሃ ባለፈ ሌላ ተጨማሪ ነገር አብዛኛውን ጊዜ አያስፈልግም።
ሳሙና አያስፈልግም።
አያስፈልግም።
ሙልጭ አድርገን እኮ ነው በሳሙና። በተለይ እናቶቻችን ይሄ እዚህ በቃ ቆሻሻ ናቸው ይሉና አንገት እዚህ ጋር በሳሙና እና የመጀመሪያ እጥበት ላይ ሳሙና አያስፈልግም ማለት ነው።
አያስፈልግም። ስለዚህ ያው እንደዚህ አድርገን ስናጥባቸው ከመጀመሪያ ከፊታቸው then አይናቸውንም ከጎን ወደ ውጭ ጥርግ ተደርጎ ከታጠቡ በኋላ then የተቀረውን የጭንቅላታቸውን ክፍል፣ then የላይኛውን የሰውነታቸውን ክፍል፣ እግሮቻቸውን፣ መጨረሻ ላይ ደግሞ የሽንት ጨርቅ አካባቢ ያለውን የሰውነት ክፍል መጸዳጃቸውን እንጠራርጋለን። ይህንም ከጠራረግን ሰውነታቸውን ሙሉ ካጸዳዳን በኋላ ቶሎ በኮፍያ ባለው towel ወይም ኮፍያ ባለው ጨርቅ ሰውነታቸውን ጥቅልል አድርገን ሙቀታቸውን ቶሎ lose ስለሚያደርጉ ጊዜ ሳንፈጅ እዚህ process ላይ ቶሎ ጥቅልል አድርገን ሰውነታቸውን ማድረቅ ይኖርብናል። ካደረቅንም በኋላ ቶሎ ያው ልብሳቸውና ዳይፐራቸውን ማድረግ ይኖርብናል ማለት ነው፣ መደረግ ባለበት ልክ። ዋናው ነገር እዚህ ጋር ማድረግ ያለብን ጥንቃቄ ምንድን ነው? አንድን ህፃን ልጅ ለማጠብ ካዘጋጀን በኋላ ምናልባት የረሳነው ነገር እንኳን ቢኖር ያንን ለማምጣት አንድን ህፃን ልጅ unattended ወይንም ብቻውን ትተን በጭራሽ መሄድ የለብንም። የረሳነውን ነገር ካለ ጠቅልለነው ህፃኑን ይዘነው ነው ሄደን ያንን አምጥተን ድጋሚ ማድረግ ወዳለብን ነገር የምንሄደው። ከዛ በተጨማሪ ፊታቸውን ስናጥብ ሲጠራረጉ በደንብ ውሃ ካለው ያው እነኚህ ህፃናት ፊታቸውን በደንብ መቆጣጠር አይችሉም። የሚተነፍሱት በአፍንጫቸው ነው በዚህ እድሜ። ስለዚህ ወደ አፍንጫቸው ውሃ ሲሄድ መጠንቀቅ አለብን፣ ወደ ውስጥ ገብቶ ትንታ እንዳይፈጥርባቸው ማለት ነው። ከዛ ውጭ ያው የምንጠቀመውን ውሃ ሙቀቱን በደንብ ማስተዋል መቻል ይኖርብናል። ሙቀቱን check ስናደርግ አብዛኛውን ጊዜ የሚመረጠው በውስጥ እጃችን በመገጣጠሚያ የውስጥ እጃችን በኩል ወይም ደግሞ በክርናችን ቆዳ ቢታይ ነው።
ይሄ የውስጥ እጃችን እና ከእነሱ ጋር አንድ አይነት ቆዳ
ለስለስ ያለ ስለሆነ ሙቀቱን በተሻለ መልኩ ይለይልናል። አሁን ይሄንኛው part ከዚህኛው ይልቅ ጠንከር ያለ ስለሆነ ሙቀቱን በደንብ ላይለይልን ይችላል እና በጣም የሞቀም እንዳይሆን በጣም ቀዝቃዛም እንዳይሆን በዚችኛው በውስጠኛው የቆዳ ክፍል ሙቀቱን በደንብ አይተው መለየት ይኖርብናል ማለት ነው። ቀዝቀዘም ያለ ከሆነ ሙቀቱን ቶሎ lose እንዲያደርግብን ያደርጋል። ከፍ ያለም ከሆነ ሙቀቱ ደግሞ ጉዳት ያመጣል ቆዳ ላይ።
ይጎዳቸዋል፣
መለካት ለሚችል ቤተሰብ ደግሞ አብዛኛውን ጊዜ 100 ዲግሪ ፋራናይት በላይ፣ ከ120 ዲግሪ ፋራናይት ደግሞ በታች ሙቀቱ ቢሆን ይመረጣል። ግን አብዛኛውን ጊዜ በውስጥ እጃችን ልኬቱን ማየት ይኖርብናል ማለት ነው።
ብንለካው
እነኚህ ነገሮች መጠንቀቅ አለብን።
በቀን ግን ስንት ጊዜ ነው የምናጥባቸው? እስቲ ምክንያቱም ጠዋት ሁለቴ ሶስቴ።
በቀን አዎ፣ እሱ ችግር ነው። Normally አንድ ህፃን ልጅ እንዳልኩሽ ቆዳቸው የራሱን እርጥበት ያዘለ፣ በዛው ልክ ደግሞ ስስ ቆዳ ነውና በሳምንት በየሌላ ቀኑ ወይም ከ3 ጊዜ በላይ መታጠብ አይገባቸውም።
ጭራሽ በሳምንት?
በሳምንት 3 ጊዜ በጭራሽ።
በቀን ሁለቴ አይደለም።
ለምንድን ነው ይሄ? ያው ቆዳቸው በጣም በቀላሉ ሊደርቅ ይችላል። ድርቀት ሲመጣ ደግሞ crack የማድረግ የመሰነጣጠቅ ባህሪ ይኖራል። ይሄ ሲኖር ደግሞ በቀላሉ ለኢንፌክሽን የመጋለጥ ነገር ሊኖር ይችላል። ስለዚህ ይሄን ለማስወገድ በየሌላ ቀኑ፣ ለምሳሌ ዛሬ ከታጠበ ከነገ ወዲያ እንደማጠብ ማለት ነው።
Okay፣ አንዳንድ ቀን እያለፍን።
አንዳንድ ቀን እያለፍን ማጠብ ነው የሚመከረው ለህፃናት። ከዛ ውጭ ግን እነኚህ አስፈላጊ መጸዳት ያለባቸው part ኦች ለምሳሌ diaper area ወይንም የሽንት ጨርቅ አካባቢ ያው በቀን እስከ 10 ጊዜ ሊጸዳ ስለሚችል፣ plus ደግሞ ከጠቡ በኋላ የሚንጠባጠብበት የአንገት ክፍል እሱም በተደጋጋሚ ስለሚጸዳ የተቀረው ክፍል ከዛ በላይ መጸዳት ወይንም መታጠብ አያስፈልገውም።
ምንም መሰራት አለ። ዶክተር፣ እንግዲህ በጣም እዚህ ጋር መነሳት ያለበት አንድ እኔም በተለይ በመጀመሪያ ልጄ የገጠመኝ አንዱ ነገር በቀን ሁለቴ ነው ማጥባት። በዛ ላይ ሳሙና በጣም እንጠቀማለን። ከዛ ባለቤቴ ደግሞ በቃ ብዙ ቅባት አትቀቧት ይላል እና ልክ 1 ዓመት አካባቢ ስትደርስ በጣም ነበር ቆዳዋ የሚያሳዝነው እና በጣም suffer አድርጋለች። ድርቀት አናውቀውም ነበር። እና ሳሙናስ መጠቀም ያለባቸው መቼ ነው ልጆች? አሁን በእርግጥ ስለ ጨቅላ ህጻናት እያወራን ነው፣ ግን ከዚህ ጋር ተያይዞ የቆዳ type ም ወሳኝነት ያለው ይመስለኛል። ሁለተኛ ደግሞ ሳሙና መቼ ነው የምንጠቀመው? ምን አይነት ሳሙናዎች ነው የምንጠቀመው? እና ቅባትስ ከታጠቡ በኋላ ቅባትስ እንዴት ነው? ምን አይነት ቅባትስ ነው መምረጥ ያለብን? ሳሙና አስመረጣችን ምን መምሰል አለበት?
ሳሙና ስንመርጥ አብዛኛውን ጊዜ ለህፃናት ሽታ የሌላቸው፣ እነኚህ ብዙ ኬሚካሎች fragrance የሌላቸው ቢሆኑ የተመረጠ ነው። ከዛ በተለይ ደግሞ በቆዳ ስፔሻሊስቶች፣ በህፃናት ስፔሻሊስቶችም approved ወይንም ተፈቅደው የተዘጋጁ፣ ለህፃናት ብቻ ተብለው የሚዘጋጁ ሳሙናዎች ናቸው መሆን ያለባቸው። እኛ እንደ ትልቅ ሰው የምንጠቀመውን ሳሙና ሁላ ህፃናት መጠቀም አይችሉም። ቆዳቸው እንዳልኩሽ በጣም ስስ ነው፣ delicate ነው እና በጣም ለአለርጂም ለመቆጣትም ሊያጋልጣቸው ስለሚችል፣ ስለዚህ ያው የምንጠቀመው ለነሱ ብቻ የተዘጋጁ የተለያዩ የሳሙና አይነቶች አሉ።
በጣም ቅርብ ናቸው።
Hypoallergenic የሆኑ ወይንም ደግሞ አለርጂ የሚያመጡ ውስጣዊ content ኣቸው አነስ ያለ ነው ለነሱ የሚዘጋጀው እና በዛ ልክ የተዘጋጁትን መሆን አለበት የምንጠቀመው። ከዛ ባለፈ ግን ያው ተደጋጋሚ የሆነ እነኚህን ነገሮች መጠቀም ያን ያህል አይመከርም። በተለይ በጨቅላ ህፃናት እድሜ አብዛኛውን ጊዜ ያው ንጹህ ውሃ መጠቀሙ ይመረጣል፣ የተሻለ ነው ተጨማሪ ነገሮች ከመጠቀም።
ይመረጣል። ቅባትስ
አዎ፣ ቅባት normally ከታጠቡ በኋላ እነኚህ እንደ vegetable oils የሚባሉትን፣ vegetable oils ማለት እንደ sunflower ወይንም የሱፍ oil ወይንም የሱፍ ዘይት normally ለምግብ የምንጠቀመውን ነው መሆን ያለበት ለህፃናት።
ለምግብ የምንጠቀመው ለምግብ የምንጠቀማቸው ማለት ነው።
ለምንድን ነው ይሄ? አዎ፣ ያ ማለት ምንድን ነው? በማንኛውም ሰዓት ህፃናት ያው እጃቸውን ወደ አፋቸው ነው የሚሰዱት። ቆዳቸው ላይ የሚቀቡት ነገር አፋቸው ላይ መግባት የለበትም። ነገር ግን ቢገባ እንኳን ምንም አይነት ችግር የሚፈጥር መሆን የለበትም። ስለዚህ የምንጠቀማቸው እንዳልኩሽ ቅድም አንደኛው ቫዝሊንም መጠቀም ይቻላል። ፔትሮሊየም ያለው ውስጡ በተለይ ትንሽ ድርቀት ላላቸው ልጆች ቫዝሊን ይመከራል።
ቆዳቸው ደረቅ ለሆኑ ልጆች።
አዎ፣ ከዛ ባለፈ ግን እንደ coconut፣ pure coconut የሆነ ወይንም ደግሞ sunflower የሱፍ ዘይትን መጠቀም እንችላለን።
የሱፍ ዘይት፣
ከዚህ ያለፉ ሌሎቹ እንደ ወይራ ዘይት፣ እንደ ምንድነው peanut ወይ የለውዝ ዘይቶች እነሱ ትንሽ አስቸጋሪ ነው።
የለውዝ
ምክንያቱም የወይራ ዘይትን ስናይ የማድረቅ ባህሪ ይኖረዋል ቆዳ ላይ። የለውዝ ዘይትን ስንመለከት ደግሞ ብዙ ውስጡ ያሉት የተለያዩ የፕሮቲን አይነቶች ትንሽ የአለርጂ ባህሪ የማምጣት ነገር ሊኖራቸው ስለሚችል ከላይ የጠቀስኳቸው እነኚህ ሶስቱ አይነቶች somehow ይመከራሉ ለቆዳ።
አለርጂ መፍጠር።
ያንንም ደግሞ አብዛኛውን ጊዜ ከታጠቡ በኋላም ማድረግ ይቻላል፣ ከመታጠባቸው በፊትም ማድረግ ይቻላል። እንደየቆዳው አይነት ደረቅ ቆዳ ያለ ቆዳ ላላቸው ከታጠቡ በኋላ ቢሆን ይመከራል።
Normal ወይንም ደረቅ ያለ ቆዳ ለሌላቸው ህፃናት ግን ሳይታጠቡ በፊት በደንብ ይቀቡና ከዛ በኋላ ታጥበው ምንም ሳይቀቡ መተውም ይቻላል። ለሁሉም ህፃናት መቀባት ግድ አይደለም። ደረቅ
ለሁሉም ህፃናት መቀባት ግድ አይደለም።
አይደለም። አዎ፣ ትንሽ ደረቅ ላለ ቆዳ ላላቸው ግን ከታጠቡ በኋላ መቀባትና መተው ይቻላል። ለምንድን ነው ለሁሉም የማይቀባው? Already ቆዳቸው ስስና እርጥበት አዘል ነው እና already እርጥበት አዘል የሆነ ቆዳ ላይ ቀዳዳዎቹን የሚደፍን oil ወይንም ዘይት ነገር መቀባት የለበትም። ስለዚህ ትንሽ ደረቅ ያለ ቆዳ ላላቸው ልጆች እነኝህ ነገሮች ከእጥበት በኋላ መቀባት ይቻላል።
በዛ እድሜ ግን ደረቅና በዛ እድሜያቸው፣ ይቅርታ፣ በዛ እድሜያቸው ግን ደረቅና ቆዳ ነው ያላቸው፣ እሱ ደግሞ ደህና ቆዳ ነው ያለው ብለን መለየት እንችላለን። ያስታውቃል ቆዳቸው።
እቺ actually ምናልባት ለወላጅ ለመለየት ትንሽ አስቸጋሪ ሊሆን ይችላል። እዚህ ላይ ምናልባት የባለሙያ አስተያየትን ወይንም ድጋፍን ሊፈለግ ይችላል። ነገር ግን አብዛኛውን ጊዜ እንዳልኩሽ የአብዛኞቹ እርጥበት አዘል ነው፣ ስስ ነው ቆዳቸው። ስለዚህ አብዛኛውን ጊዜ ከመታጠባቸው በፊት ነው የሚያስፈልገው። ግን ትንሽ ደረቅ ያለውን ቆዳ መለየት እንችላለን። አሁን እኛ ትልቅ ከሆንም በኋላ ያው ስንነካ እንደምንለየው ለእንደዛ አይነት ቆዳ ላላቸው ህፃናት ብቻ ከታጠቡ በኋላ መቀባት ይቻላል። Otherwise ግን አብዛኞቹ ያን ያህል ያስፈልጋል።
ቅቤያችንስ እንደው የሀገራችንን ቅቤስ?
ያው የሀገራችን ቅቤ ብዙ ጊዜ ከብዙ ቅመሞች ጋር ነው የሚሰራው እና
ይሄ normal ኡ ልጆች አሁን ሳይነጠር ገጠር እኮ ተዘጋጅቶ እሱን ቅቤ ማለት ነው።
እንዳልኩሽ ለህፃናት የሚመከረው የአትክልት ዘይቶች ናቸው። እነኚህ ምንድነው ከእንስሳት የምናገኛቸው ቅባቶች ያላቸው መጠን፣ ያላቸው content ከ normally ከአትክልት ከምናገኘው ዘይት ጋር አንድ አይነት አይደለም። ወፈር ማለት ባህሪ ያለው እና እንደዛ አይነቱ ቅባት ብዙ ጊዜ ለቆዳ አይመከርም። እንዳልኩሽ የቆዳን ቀዳዳዎች ብዙ ጊዜ ንጽህናን ለመጠበቅ የሚያስፈልጉ ቀዳዳዎችን የመክደን፣ የድፍን የማድረግ ነገር ይኖረዋል። ስለዚህ
እኔ እንዳንጣላ ብዬ ነው፣ ከሀገር በቀል እውቀት ጋር ያሳደገን አብዛኛው ቅቤ ስለሆነ ከሱ ጋር እንዳንጣላ ብዬ ነው። ስለዚህ ያኛው ይሄ የአትክልት ዘይቶች ቢገኙ እሱ የተሻለ ነው።
የተሻለ ይሆናል። የተሻለ ይሆናል።
በጣም ነው የማመሰግነው። ተመልካቾቻችን፣ እየተከታተላችሁ የምትገኙት የብቁ ዜጋ ፕሮግራማችን ነው። ፕሮግራማችን እንዴት ነበር? በልጆች አመጋገብ ዙሪያ ላይ የተሰራው እንዲሁም ደግሞ በአስተዳደግም ዙሪያ ላይ የተሰራውን ፕሮግራም ለተከታተላችሁ የሚጠቅም ነገር እንዳገኛችሁበት ተስፋ እናደርጋለን። ላላችሁ ጥያቄ፣ አስተያየትና ጥቆማ BZ ን በማስቀደም በ6121 ላይ ብትልኩልን እጅግ በጣም ደስተኞች እንሆናለን። እንግዲህ ተመልካቾቻችን፣ የዛሬውን ፕሮግራማችንን በዚሁ እናጠናቅቃለን። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ።